የሳውላ ከተማ አስተዳደር ሕዝብ ምክር ቤት አባላትና ተጋባዥ እንግዶች በከተማው እየተገነቡ የሚገኙ ልዩ ልዩ መሰረተ ልማቶችንና ተቋማትን ለማዘመን የተሰሩ ስራዎችን ተዘዋውረው ጎብኝተዋል። የመጀመሪያ መዳረሻቸው በማዘጋጃ ቤቱ እየተገነባ የሚገኘው የኮሪደር ልማት አንዱ ነው።
ከስራ ዕድል ፈጠራ ጋር ተያይዞ፣ ከተማውን ከማስዋብ ጋር ተያይዞ፣ አካል ጉዳተኞችን ጭምር ያካተተ የኮሪደር ልማት መጠቀም የሚችሉ መዝናኛ ቦታዎችን፣ እነዚህን ሁሉ ሁለቱ ተቀናጅተው ማልማታቸው ይበል የሚያሰኝ ነው።
ሼዶች በመሰራት ላይ፣ ካፌዎች በመሰራት ላይ ስላሉ፣ ይህ ደግሞ ቀጣይነቱ ወደ ከተማው መሀልም ወደ ጉራደም side የሚሄድ መሆኑን ስለገለጹልን ባየሁት ነገር እጅግ ነው ደስ የተሰኘሁት።
ይሄ ልማት በአንድ አካባቢ ብቻ ሳይሆን ወደ ሌሎች አካባቢ መስፋት አለበት። ወደ ያላ፣ ወደ ጉራዴ፣ ወደ ሱካ እንዲሁም ወደ ሳስጋ መስፋት አለበት የሚለውን አስተያየትም ጭምር በምክር ቤት ላይ የሰጠን የቆየንበት ሂደት ነው ያለው።
የሳውላ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት የውስጥ ገቢን አሟጦ በመሰብሰብ ልዩ ልዩ ተግባራትን ሲፈጽም ቆይቷል። ይህም በምክር ቤቱ አባላት አድናቆት ተሰጥቶታል። በየዓመቱ ከ12 ሚሊዮን ብር ያልዘለለ ገቢ ይሰበስብ የነበረው ማዘጋጃ ቤት ዛሬ በተደረገው ፍተሻና ሪፎርም ስራ ገቢው 65 ሚሊዮን ብር በላይ ሊደርስ ችሏል።
ወደ 2015 መጨረሻ አካባቢ ነው ስንገመግም የ10 ወር የገቢ አሰባሰብ 12 ሚሊዮን ብር ነበር። 2016 40 ሚሊዮን ሰብስበናል። አሁን 2017 አመቱ የተጠቃለል ነው፣ ከ65 ሚሊዮን ብር በላይ ነው የሰበሰብነው።
የተሰበሰበውን የውስጥ ገቢ በአግባቡ ለታለመለት ዓላማ ከማዋል አኳያ ለተሰሩ ስራዎች በያዝነው ዓመት በተከታታይ የተገዙ ትላልቅ ማሽነሪዎችና ተቋሙን ለማዘመን የተካሄደበት ርቀት እንደ ምሳሌነት ተጠቅሷል።
ለደሞዝ መዋል ያለበትን ለደሞዝ፣ ከዛ ውጪ ለህዝቡ ለከተማው asset መሆን ያለበትን ደግሞ ወደ asset ቀይረን እዚህ መሰረት አንድ loader ገዝተናል። ከኋላ ደግሞ ሮሎ ማሽን ገዝተናል። ሲኖትራክ ገዝተናል። ለዘመናት ምናልባት ከ50 ዓመት በላይ ከቄራ ወደ ከተማ ሆቴሎች ስጋ የሚጓጓዘው በአህያ ጋሪ ነው። ስለዚህ ይሄ ሁኔታ መቀየር ስለነበረበት ይሄን ለመቀየር የስጋ ማመላለሻ መኪናም ጭምር የገዛንበት።
አንድ ባለሙያ ስንት ሰዓት ይሰራል፣ ስንት ሰዓት ላይ ሰርቶ ይወጣል፣ የወጣው ማን ነው፣ የገባው ማን ነው የሚለው ነገር በ security camera የሚቆጣጠርበት system መዘርጋቱ digitalized እያደረገ ያለ መሆኑ እጅግ በጣም ሊበረታታ የሚገባ ነው።
የማሽኖቹ መገዛት የልማት ስራዎችን ከማሳለጥ በዘለለ ተቋሙን ካልተፈለገ ወጪ መታደግ መቻሉም ተገልጿል።
አንድ ማሽን እንከራይ ብንል በሰዓት ከ3000 ከ4000 ብር በላይ ነው ነዳጅ ጨምረህበት። ስለዚህ ከአንድ ወር በላይ ነው እዚህ ኮሪደር ልማት ላይ ይሰራል ስራ። የአፈር ቆረጣ አለ፣ አፈር የማንሳት አለ፣ select የማምጣት አለ፣ ያንን መዳመጥ አለ፣ ምቹ የማድረጉ ስራ በእኛ ማሽን ነው የተሰራው። ከዛ ውጪ ጉራዴ ላይ ከ1 ኪሎ ሜትር በላይ ከፍተናል። ቦትሬ ላይ ከ3 ኪሎ ሜትር በላይ መንገድ ከፍታ አድርገናል። ጠጠር አምጥተን ጨምረናል። ያላ ላይም እንደዛው ሰርተናል። እዚህ ጻላ ቀበሌ ላይም እንደዛው ጥገናዎች ተሰርተዋል።
ከህዝቡ ፍላጎት አንጻር በመሰረተ ልማት የተሰጠው ምላሽ ነገም ሰፊ ስራ ይፈልጋል ያሉት አቶ ፍጹም በቀጣይም ክፍተቶችን ለይቶ ከመስራት ረገድ ልዩ ትኩረት ይሰጠዋል ብለዋል። ሌላኛው በምክር ቤቱ አባላት የተጎበኘው የሳውላ ከተማ ፖሊስ ጽሕፈት ቤት የተጠርጣሪ ማረፊያ፣ የአስተዳደር ቢሮዎችን ጨምሮ አጠቃላይ የግቢውን ውበት ከማስጠበቅ አኳያ በህብረተሰቡ ተሳትፎ ብቻ ይበል የሚያሰኝ ተግባር ተፈጽሟል።
ከህብረተሰቡ ጋር በተደረገው ከፍ ያለ ወዳጅነት፣ ከፍ ያለ መተባበር ከ7 ሚሊዮን ብር በላይ የሚሆኑ ወጪዎች ከህብረተሰቡ ተሰብስበው ይሄ የሚታየው ተቋም የተጠርጣሪ ማረፊያ ቤት እንዲሁም ደግሞ የግቢ ማስዋብ እና ማሳመር ስራዎች፣ ሌሎች ደግሞ ሽንት ቤቶች፣ የተሽከርካሪ ማቆሚያዎች፣ ሌሎች ሌሎች ስራዎችን ጭምር ተሰርተው ተጠናቀው ለዚህ ደረጃ በቅተዋል ማለት ነው።
የሳውላ ከተማ ፖሊስ አባላት እንደ ቀን ሰራተኛ ሆኖ ስራ የሰሩበት፣ ግቢውን ለማስዋብ ያደረጉበት፣ ቤት ለመስራት ለመገንባት ያደረጉበት፣ ከማህበረሰብ ገንዘብ ሰብስቦ የዚህን ያክል ግንባታና የዚህን ያክል ስራዎችን የሰሩበት እጅግ በጣም የሚያስደስት ነው።
በተቋሙ ስድስት የተጠርጣሪ ማረፊያ ቤቶች፣ 10 የአስተዳደር ህንፃ ክፍሎችና እንዲሁም ድንገት የመሸበት እንግዳ ቢያጋጥም የሚያርፍበት ክፍሎች ተገንብተዋል። ማረፊያ ቤቶቹ ምቹና ጽዱ ከመሆናቸው በዘለለ ዘመናዊ እንዲሆኑም አስፈላጊው ጥረት ተደርጓል።
ከጭንቀትና ከአንዳንድ ተጨማሪ ሀሳቦች ነፃ ሆነው እንዲቆዩ ጭምር ታሳቢ ተደርጎ ቴሌቪዥኖች ጭምር መረጃዎችን እንዲከታተሉ፣ ራሳቸውን እንዲያዝናኑ ታሳቢ ተደርጎ አገልግሎቱን ተደራሽ ለማድረግ፣ ግልጽ ለማድረግ፣ ህብረተሰቡን ላለማጉላላት ጭምር ታሳቢ ተደርጎ እነዚህ ስውር ካሜራዎች ገብተዋል። በተጨማሪ ደግሞ ኢንተርኔት access ኦችም ጭምር ዋይፋይ ጭምር የገቡበት ሁኔታዎች አለ።
ህብረተሰቡ ዘንድም ቅቡልነትን ያገኘ ስራ እንደሆነ ሌሎችም ተቋማትም ከነሱ ተሞክሮ ወስደው በዚሁ ልክ ራሳቸውን ሪፎርም ቢያደርጉ የተሻለ ነው ብዬ አስባለሁ።